No, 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 no. Peace ነው፣ peace ነው።
ሰላም ውድ ቤተሰቦች፣ እንዴት ናችሁ? ዛሬ ቀን እንግዲህ በጣም ደስ ብሎን 20,000 subscribe ገብተን እንግዲህ ደስታችን በዝናብ እያሳለፍን ነው። እንግዲህ አንዳንዱ ቤት YouTuber ኬክ ቆርሶ ያከብራል። እኛ ደግሞ እንግዲህ ተፈጥሮን ተጠቅመን እንደዚህ ፈታ እያልን ነው። እኔ ሙለር በእምነት አንድ ላይ ሆነን። ለማንኛውም ቤተሰቦቼን ቪዲዮ ስትጀምሩ like ማድረጋችሁን እንዳትረሱ። ሁላችሁም ግን አዝዣችሁ እያደረጋችሁልኝ ስለሆነ እጅግ አድርጌ ነው የማመሰግነው። በጣም ነው የምወዳችሁ ቤተሰቦቼ። ከመጀመሪያ አንስታችሁ እስከዚህ ሰዓት አብራችሁን ላላችሁ ሁሌም በርቱ፣ አይዟችሁ፣ ትልቅ ደረጃ ላይ ትደርሳላችሁ ላላችሁኝ ውድ ቤተሰቦቼ እጅግ አድርጌ አመሰግናለሁ። በጣም እግዚአብሔር ያክብርልኝ። አመሰግናለሁ በጣም። ሁሌም የኛ እድገት ለምትጓጉ እህቶቼ፣ ወንድሞቼ፣ የእኛን ልፋት እያያችሁ በቃ በጣም ነው የምናመሰግነው። የሆነ ቀን ደግሞ 100,000 ደርሰን በደንብ እናከብራለን። አሁን ግን እንግዲህ 20,000 ደርሰናል፣ እግዚአብሔር ይመስገን። አሁንም ግን like ያላደረጋችሁ ቤተሰቦች ለዚህ ቪዲዮ ለበእምነት ስትሉ 3000 like እፈልጋለሁ ቤተሰቦቼ፣ አደራ ብያለሁ። እንግዲህ እንደምታዩት በጣም እየተዝናናንበት ነው። ዝናብ እኔ በጣም ነው የምወደው። የሚገርማችሁ ሰው ዝናብ ሲመጣ ክረምት ሲሆን ምናምን ደመና በጣም ነው የሚጠላውና ብዙ ሰው አሁን ደመና ሲሆን እፍ ኧረ በጣም ነው የሚደብረው፣ ዛሬ ቀኑ ያስጠላል ምናምን ይላልና እኔ ደግሞ በጣም በተቃራኒ ዝናብ ከሆነ በጣም ውስጤ አላቅም ምን አይነት ደስታ እንደሚሰማኝ፣ በጣም በቃ ለየት ያለ ደስታ ነው የሚሰማኝ። እና በዝናብ ሰዓት በቃ እንደዚህ ጋደም ብዬ መኝታ ቤት ገብቼ የዝናቡ ድምፅ መስማት በጣም እወዳለሁ። እና አንዳንዴ ደግሞ እንደዚህ መመታት በጣም እወዳለሁ። በተለይ ውጭ ሀገር ሁኜ በጣም የሚገርማችሁ ነገር ውጭ ሀገር ዝናብ በጣም ብርቅ ነው። የምሬ ነው። አረብ ሀገር ላይ ዝናብ ሲጥል በቃ ሁሉም ቤተሰብ ተሰብስቦ በመኪና ወደ ውጭ ነበር የሚሄዱት እና በጣም እገረም ነበር። የምሬ ነው። ማለት ዝናብ በጣም ብርቅ ነው። ኢትዮጵያ ውስጥ ደግሞ እግዚአብሔር ይመስገን በተለይ ክረምት ሰዓት በቃ 2 ወር ምናምን ሁሌ ማለት ይቻላል ይዘንባል። እና ያው የአሁን አመት ትንሽ ዘግየት ብሎ ነው የገባው ክረምት። ወደ ሐምሌ 20 አካባቢ ነው የገባው ክረምት ብዙ አካባቢ። እና ብቻ ግን ከገባ በኋላ ጀምሮ አላቆመም፣ እግዚአብሔር ይመስገን። አሁን ደግሞ መስከረም ከገባ አስራ ምናምን ቀን ሆኖታል። አንዳንድ ቀን እንደዚህ ይጥላል እና ክረምት ስለወጣ ነው መሰል ደግሞ በጣም ይናፈቃል። እውነቴን ነው የምላችሁ። በዚህ ሰዓት እኔና ሙለር ደግሞ እንግዲህ እስኪ በዚህ መልኩ ፈታ እያልን በዛውም ለዩቲዩባችን ቪዲዮ ይሆናል ብለን እየቀረጽን ነበርና በዛውም እናንተም የደስታችን ተካፋይ እንድትሆኑ ስለፈለግን ነው ውድ ቤተሰቦቻችን። እኔ አረብ ሀገር በምኖርበት ሰዓት ላይ ዝናብ ኢትዮጵያ ከዘነበ ማለት ነው ሙለር በቪዲዮ ነበር የሚያሳየኝ። የሚገርማችሁ የኔ የዝናብ ፍቅሬ በጣም በጣም ለየት ያለ ነው። እንደኔ ያላችሁ ግን እስኪ comment ስር ጻፉልኝ በእናታችሁ፣ እንደኔ ዝናብ የምትወዱ እህቶች ካላችሁ። ብዙ ጊዜ ደግሞ ሙለር ጋር ብዙ ማስታውሰው ትውስታዎች አሉኝ በዝናብ ጉዳይና ተማሪዎች እያለን ኮሌጅ ላይ ብዙ ጊዜ ዝናብ የሚጥልበት ሰዓት ላይ ሙለርን ፍለጋ ነበር የሚሄደውና በቃ ዝናብ የሚዘንብ ከሆነ ከሙለር አጠገብ መሆን በጣም ደስ ይለኛል። ምክንያቱም ዝናብ በጣም ስለምወድ፣ ከዛ ደግሞ ከምወደው ሰው አጠገብ መሆን በጣም ደስ ይለኝ ነበር።
ጃ፣ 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 ጃ። በእምነቴ ጃ፣ በእምነቴ ጃ፣ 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 በእምነቴ።
Peace ነው። በረደሽ? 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 እና ምን እናድርግ?
እዚህ ጋር ግን ሙለር በጣም ነው የተጫወተብኝ። በጣም የሚገርማችሁ ነገር እውነት ምንም አልጠበቅኩም እና እንደዚህ ሲጥለኝ ጭራሽ ፀጉሬ ኧረ እባክህ ፀጉሬ ብዬ ስጮህበት ነበር የዛ ቀን። እውነቴን ነው ማለት አዲስ ስሬት ነው እንደምታዩት። ጭራሽ ደግሞ ታጥቤ ነበር የተሰራሁትኝና እንደገና ደግሞ እሱ ጭቃ ሊሆንብኝ በጣም ደብሮኝ ነበር። ምክንያቱም ለዚህ ፀጉር ልሰራ አንድ ሰዓት ከምናምን ይጨርስብኛል እና ፀጉሬ ብዛትም ስላለው ጭንቅላቴም ትልቅ ስለሆነ በጣም ተናድጄ ነበር። ያው እንግዲህ ብቻ ግን እየተዝናናንበት ነበረ። በመውደቄ ብናደድም እየተዝናናን ፈታ እያልን ስለነበር by the way ዝናብ ያሳድጋል ይባል ነበረ ልጆች እያለንና እኛ ደግሞ እንግዲህ አሁን አድገን ጨርሰናል። በቁመት ምናምን ድሮ ቁመት እንዲጨምርላችሁ ዝናብ እንደዚህ ዝናብ ይምታችሁ ጥሩ ነው ታድጋላችሁ ምናምን ሲባል ሰምታችሁ ታውቃላችሁ መቼስ። ኢትዮጵያ ውስጥ ከሆነ ያደጋችሁት እንደዚህ ሳትባሉ መቼም አላደጋችሁም። እና እኛ አሁን ደግሞ የምንመታው ዩቲዩባችን እግዚአብሔር ሆይ አሳድግልን ብለን ይመስላል የምንመታውና በደንብ እድግ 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 በልልን። ብዙዎቻችሁ እንደውም ኧረ ይሄ ዩቲዩብ እንደዚህ እየለፉ ለምንድን ነው የማያድገው እያላችሁ ነበር። እስኪ ዛሬ ደግሞ ዝናብ እያስመታ ነው ቢያድግልን በዛው ከም በኋላ እንኳን 50,000 ቶሎ እንደምንገባ ተስፋ አደርጋለሁ። በጣም ብዙ እውነት አንዳንዴ ይገርመኛል በጣም። እና አንዳንድ ሰው በጣም በቀላሉ በቀላሉ ሰርቶ ቪዲዮ በቀላሉ ምንም እንደውም edit ሳያደርግ ራሱ post አድርጎ ቶሎ ብሎ እድገት የሚያሳይ ዩቲዩብ ብዙ ዩቲዩብ አያለሁና በተለይ ደግሞ አንድ ላይ ሲሰሩ ዩቲዩበሮች ለዩቲዩበሮች ምናምን ይሄም በጣም አሪፍ እድገት አላቸው። እኛ ደግሞ እንደ እድል ሆኖ እንግዲህ ክፍለ ሀገር ላይ ነው ያለነው፣ ብቻችን ነው የምንኖረው፣ ሰው ጋር መገናኘት አንችልም። ከአካባቢያችን ዩቲዩበር የለምና ትንሽ ከበድ ይላል። ብቻ ግን በእናንተ እገዛ ቤተሰቦቻችን እዚህ ጋር ደርሰናል። የምሬ ነው። እኛ ባለንበት አካባቢ ለእኛ ትልቅ ነገር ነው። በቃ ትልቅ ትልቅ ነገር ነው። በቃ እንደዚህ ደፍረህ ራሱ ሚዲያ ላይ ወጥተህ እንደዚህ መስራት ራሱ
No, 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 no. No, no, no.
እዚህ ጋር ግን በእምነቴ በርዷት ይሆናል ብላችሁ አዝናችሁ ይሆናል። እንግዲህ ምንም ማድረግ አልችልም፣ ውሃ በጣም ስለምትወድ ነው። እና መጨረሻ ግን አጠብኳት፣ ወፍራም ልብስ አስለብሼ አስተኝቻት። እኛ ደግሞ እዚህ ጋር እሱ ሻወር ወስጄ ምናምን እሱ ሙለርም ሻወር ወስዶ በጣም ስለበረደን ቆሎ by the way በብርድ ሰዓት ብዙ ሰው ነው የሚበላው አይደል? አላቅም፣ ብርዳማ አካባቢ በጣም ቆሎ ይበላል። ለካ እውነታቸው ነው ይሆናል አይደል? ደስ የሚል ነገር አለው። በዚህ ሁሌም ዝናብ በሚሆንበት ሰዓት እኛ ልጆች ሁነን ከቤታችን እንደዚህ በቆሎ አይጠፋም ነበር። በቆሎ ለብርድ ጥሩ ነው መሰለኝ ብዙ ጊዜ እንበላ ነበር። እዛ ደግሞ ብርድ በሚሆንበት ሰዓት የሆነ ቆሎ ነገር መብላት አምሯችሁ አያውቅም? እንደዛ ነገር አማረኝና እንደ አጋጣሚ ደግሞ በቆሎ ነበር ከቤት፣ እንደዚህ ፈልፍዬ ምናምን ትንሽ ሊደርቅ ያለ ይመስላል በቆሎ፣ ግን እኔ የፈለገ ደረቅ ቢሆን በቆሎ በጣም ስለምወድ እንደዚህ። ለማንኛውም ለናፈቃችሁ አሁን በዚህ ሰዓት እኛ ጋር እርሻ በቆሎ አለ ልላክላችሁ። የት ናችሁ ቤተሰቦቼ? በተለይ የምታከብሩኝ ሁሌ በ comment ስር ፍቅር ለምትለግሱልኝ ለማይሰለቻችሁ እህቶቼ ወንድሞቼ የት ናችሁ? ልላክላችሁ በቆሎ። የምሬ ነው። እሺ እውነቴን ነው፣ እልክላችኋለሁ። እሺ ለሁላችሁም የሚሆን ነው እርሻው። ባይደርስ ራሱ በዚህ ሰዓት ርካሽ ነው፣ ገዝቼም ቢሆን እልክላችኋለሁ። ባያዳርስ እርሻው ራሱ ማለት ነው። እና እንግዲህ እንደ አጋጣሚ ደግሞ መብራት ነበረች። እንደዚህ በስቶቭ እየቆላሁላችሁ ነው እንደምታዩኝ። በደንብ ስቆላ ደግሞ በደንብ አድርጌ ነው የምቆላው። By the way ባለሙያ ነኝ ልበላችሁ። ከልጅነቴ ጀምሮ እንደዚህ ቆሎ እየቆላሁ ነው ያደግኩትኝ በጣም ስለምንወድ ቤት። እንደውም በጣም የሚገርማችሁ ነገር ማለት ነው እንደዚህ ብዙ ቆልተን ማለት ነው መጨረሻ ላይ በሲኒ እንካፈል ነበር። ያስቃል አይደል? አንዳንዴ አለ አይደል ልጅ ሆናችሁ ምናምን አንድ ላይ የበላችሁ በልብሳችሁ ደብቃችሁ ምናምን ስትበሉ ታስታውሳላችሁ። መጨረሻ ላይ ስትነሱ ልብሳችሁ ላይ ብዙ ይዛችሁ ትነሳላችሁ ምናምን ነገር። እኛ ቤት ደግሞ በቆሎ በፍጹም አይለይም። እግዚአብሔር ይመስገን ትንሽ ልጆችም ብዙ ስለነበርን በቆሎ ለእኛ ተብሎ አንድ እርሻ በትክክል ይዘራ ነበር እና በደንብ ትልቅ ፍቅር ነው ያለኝ ለበቆሎ by the way፣ እኔ በጣም ነው የምወደው። አሁንም ድረስ ግን ገበያ ላይም ያን ያህል ውድ ስላልሆነ በቅርብ ማግኘት ስለምችል እንደፈለግኩ ነው የምበላው። የሚገርማችሁ አረብ ሀገር በምኖርበት ሰዓት ላይ ራሱ እገዛ ነበር እና ገዝቼ ብዙ ጊዜ ቆልቼ እንደዚህ እበላ ነበር። ሰዎቹ ሱቅ የሚሄዱ ከሆኑ ራሱ ግዙልኝ ምናምን ብዬ ብር እሰጣቸው ነበረ። እና እዚህ ጋር እንግዲህ በደንብ እንዲሞቀን ብርድ ልብሳችን ለብሰን ቴሌቪዥን እያየን ምናምን አብረን ቁጭ ብለን ፈታ እያልን ነው። ቤተሰቦቻችን 20,000 ደርሰናል። እስካሁን ድረስ ደግሞ ቪዲዮን በትዕግስት እያያችሁ ስለሆነ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ቪዲዮን እስከ መጨረሻ ድረስ ብዙ ጊዜ እያያችሁልኝ ስለሆነ በደንብ ደግሞ አሁን ላይ እግዚአብሔር ይመስገን ዶላርም ጥሩ እየቆጠረ ስለሆነ ለእኛ እድገት በጣም ያሳስባችሁ እህቶቼ ወንድሞቼ፣ እንግዲህ ደስ ይበላችሁ። እኛ በጣም ደስ ብሎናል። በጣም ስለለፋንበት ትንሽም ለውጥ ስትኖር በጣም ደስተኞች ነንና በጣም እንወዳችኋለን። ቀጣይ ደግሞ በሌላ ቪዲዮ እስክንገናኝ bye bye።